አልፎ ጎህ ሲቀድ ወርሃ መስከረምን ተከትሎ በአዲሱ ዓመት መባቻ በርካታ ሕዝባዊና ሃይማኖታዊ በዓሎች ይከበራሉ። ከእነዚህ መካከል የሀገራችን ቅርስ የሆነውና የሀገራችን የሆነው በዓለም በዩኔስኮ የተመዘገበው መስቀል አንዱ ነው። ክቡራን ተመልካቾቻችን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። የ2017 የመስቀል በዓልን ምክንያት በማድረግ የተለያዩ የመንገድ ላይ ጥያቄዎችን አዘጋጅተን እዚህ አዳማ ከተማ ውስጥ ዞር ዞር እያለን የእንኳን አደረሳችሁ መልእክት እያስተላለፍን ጥያቄ እየጠየቅን ካሉት ከወዙ ከባህሉ ከወጉ ወደ እናንተ የምናደርስ ነው የሚሆነው። በያላችሁበት በዓሉ የሰላም የደስታ የጤና እንዲሆንላችሁ ከወዲሁ ተመኝተናል። መልካም በዓል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እንተዋወቅ እስኪ።
መሰረት ታደሰ።
ሀና እባላለሁ።
የሮን እባላለሁ።
ሀና እባላለሁ።
ሀናማ
ደረሰ። ፌቨን።
ዘነበች።
እንዳለ በለጠ እባላለሁ።
እሺ፣ እኔ ባንቺ አለም በላቸው እባላለሁ።
ኤልያስ ውብሸት እባላለሁ።
እንኳን አደረሰክ።
እንኳን አብሮ አደረሰን።
በዓል ምን ይመስላል?
በዓል በጣም አሪፍ ነው። ያው እንግዲህ ከወዲሁ ለደመራውም እየተዘጋጀንበት ነው። በጣም አሪፍ።
ድባቡ ደስ ይላል።
ጥሩ ነው።
ቆንጆ ነው።
ቆንጆ ነው።
አሪፍ ነው።
አሪፍ ነው። በጣም ቆንጆ። አዎ፣ ምርጥ ነው።
በዓል ደስ ይላል። በጣም ደስ
በዓሉ በጣም አሪፍ ነው፣ ደስ ይላል።
ገበያው ሸማምተ እየወጣ ነው።
አዎ፣ ሸማምቼ እየወጣው ነው።
የመስቀል
በዓል ለማክበር ያው ሸማምተ እየወጣን ነው። በጣም ደስ የሚል ቀን ነው ዛሬ።
በጣም ቆንጆ ነው። እግዚአብሔር ይመስገን። አሪፍ ጥሩ ነው።
ጥሩ እየሄደ ነው አይደል?
አዎ።
አሪፍ ነው። ድባቡ ደስ ይላል። ለመላው የኢትዮጵያ ለኦርቶዶክስ አማኞች እንኳን አደረሳችሁ እላለሁኝ።
እሺ፣ የመስቀል በዓል ላይ ነው ያለነው። የመስቀል በዓል ልዩ የመንገድ ላይ ጥያቄ እየጠየቅን ነውና የመስቀል በዓል የሚከበርበት ወር የትኛው ወር?
መስከረም።
ቀለለሽ አይደል? እሺ፣ የመስቀል ወፍ አይታችሁ ታውቃላችሁ?
የመስቀል ወፍ አዎ።
ምን አይነት ናት?
የተለያየ color ያላት በአመት አንድ የምትል ናት። Color የምትቀይር ቢጫማ ናት አይደል? ቢጫ ነገርም አለባት።
ብዙ color ያላት አፏ ረጅም፣ በቃ ስገምት እንደዚህ።
አዎ፣ አይቻት አውቃለሁ።
ምን አይነት ናት?
እንግዲህ እንደ ሀገር ሊለያይ ይችላል። እኔ አሁን የተወለድኩት ወለጋ ላይ ነው። እኛ እዛ የምናውቃት ጥቁር ወፍ ሆና የሆነ እግሯ ቀይ ነው እግሯ። ያችን የመስቀል ወፍ ትባላለች። ጥቁር ነች፣ በጣም ጥቁር።
አይቻታለሁ ብለዋል። ወሽመጥ አላት?
አላየም።
ወሽመጥ የትኛው የሰውነት ክፍል ነው?
ወሽመጥ እኔ እንጃ አላውቀውም።
በግምት የቱ ጋር ይመስላል?
ወሽመጥ ወደ ወገቧ አካባቢ።
በጣም አነስተኛ ሆነች፣ ወደ ቢጫ እና color የምታደላ ነገር
የሆነ ይመስለኛል። የሆነ እንደ shine የሚያደርግ ነገር የሆነ እንደዛ ነገር ይመስለኛል።
ይመስልሻል?
አዎ፣ አይቻት ግን አላውቅም ይመስለኛል።
የመስቀል በዓል የሚከበርበት ምክንያት ምንድን ነው?
የመስቀል በዓል የሚከበርበት መስቀሉ ተቀብሮ ነበርና ለብዙ ዘመናት ተቀብሮ ነበርና ከዛ በኋላ ንግስት ህሌኒ የምትባል መስቀሉ ሲፈለግ ሲፈለግ ንግስት ህሌኒ የምትባለው ቦታውን ጠቁማ አሳየችና ከዛ መስከረም 17 ላይ መስከረም 16 ለ17 አጥቢያ ላይ መስቀሉ ተገኘ ማለት ነው።
መስቀል የሚከበር ምክንያት ዋና እንትኑ መስቀሉ የተገኘበት ቀን ነው። አንደኛ ተቆፍሮ የተገኘበት ቀን ነው እና በዚያን አስመልክቶ ነው እየተከበረ የሚገኘው ማለት ነው።
ተመልካቾቻችን እንደዚህ በየበዓል በዓል የሚመስሉ ስፍራዎች ላይ እየተገኘን ስሜቱ ምን እንደሚመስል እየጠየቅን ወደ እናንተ እናጋራለን። አሁን ደግሞ የምገኘው ብዙ ጊዜ በዓል ሲመጣ የበዓሉን ድባብ ይዞ የሚመጣው የሳር ተራ ችቦ ተራ ነው እና ያለሁት ትንሽ ቆይታ አደርጋለሁ። አብራችሁን ቆዩ። እንኳን አደረሰሽ።
እንኳን አብሮ አደረሰን እናቴ።
እንተዋወቅ እስኪ።
ዘነበች ከአዳማ።
ዘንዬ፣ በዓሉ ምን ይመስላል? ድባቡ እንዴት አየሽ?
በጣም ቆንጆ ነው፣ ደስ ይላል። ይኸው እየሰራ ነው፣ እየተሯሯጥን ነው፣ እየሰራ ነው፣ ደስ ይለናል።
ገበያው ጥሩ ነው።
በጣም ቆንጆ ነው፣ እግዚአብሔር ይመስገን።
ገበያ እንግዲህ በዓል ሲመጣ በዓልን ድምቅ ከሚያደርጉ ነገሮች ነው እና ያለሽው ሳርና ችቦ ይዘሻል። እስኪ የመስቀል በዓል ሲመጣ ብዙ ጊዜ የመስቀል ወፍ ይባላል። አይተሻት ታውቂያለሽ?
መስቀል ወፍን አዎ፣ ከስንት አንዴ አለ።
ያው መስቀል ወፍ ማለት ጠፍታ በአመቱ ስለምትመጣ ነው የመስቀል ወፍ የተባለችው።
እሺ፣ የመስቀል ወፍና አደይ አበባ መስከረም ሲጠባ ብሎ የሚል አባባል አለ። እስቲ ጨርሽ።
መስከረም ስጠባ አደይ ስመጣ መስከረም ስጠባ።
የሆነ አባባል አለ ብዙ ጊዜ አባቶች እናቶች የሚሉት፣ የመስቀል ወፍና አደይ አበባ መስከረም ሲጠባ ይልና
እነሱ ቀጠሮ እንዳላቸውስ ማን ያውቃል? እና ነው።
በትክክል ተመልሷል። ከአደይ አበባ ጋርና ከመስቀል ወፍ ጋር ተያይዞ የመስቀል ወፍና አደይ አበባ መስከረም ሲጠባ ብሎ የሚጨርስ አባባል አለ።
ይለፈኝ።
ምንድን ነው ያልሽው ጥያቄ?
የመስቀል ወፍና አደይ አበባ መስከረም ሲጠባ ብሎ የሚያልቅ።
በአመት አንዴ ነው ለነገሩ፣ ግን ግጥም መግጠም ነበረበት፣ ቤት መምታት ነበረበት። መስከረም ሲጠባ ወይ ወይ ኧረ እኮ ነበረ።
የመስቀል ወፍና አደይ አበባ ብለው አባቶች የሆነ ነገር ይላሉ።
እውነት አላውቅም።
አታውቂም?
የመስቀል ወፍና
አደይ አበባ።
አሁን አንቺ ጨርሽልኝ።
ለምንድን ነው በአመት አንዴ የምትመጣው?
እኔ እንጃ።
ለምን ይመስልሻል?
እኔ በአመት አንዴ ሳይሆን የምትመጣው ከለሯን መሰለኝ የምትቀይረው በአመት አንዴ I think፣ ግን እርግጠኛ አይደለሁም።
እንጂ ሁሌም አለች።
ግን በአመት አንዴ ነው የምትታየው።
የመስቀል ወፍ ለምንድን ነው በአመት አንዴ የምትመጣው?
የመስቀል ወፍ ልጅ በዛ ወቅት ነው መሰለኝ የምትፈለፈለው።
ያው ትለያለች ይመስለኛል እና የሆነ green ምናምን ስለሚሆን ከክረምት በኋላ ያለውን ይመስለኛል።
ስለዚህ ፀሐይ አደይ አበባ ትወዳለች ብለሽ ገመትሽ። የመስቀል ወፍ ግን ለምንድን ነው በአመት የምትመጣው? ለምን ይመስልሻል?
አደዩን ሽታውን ጠረኑን ደስ ስለምላት።
ያው ወቅቷን ጠብቃ ስለምትመጣ ነዋ።
እሺ፣ ያው መስቀል በሀገራችን በዓለም ቅርስነት በዩኔስኮ ተመዝግቧል አይደለ? መች ተመዘገበ? የቆየ ይመስላል።
ያ በእርግጠኝነት።
አይደለ? እሺ፣ የሚዳሰስ ነው ወይስ የማይዳሰስ?
ከማይዳሰሱት።
ከማይዳሰሱ። ለምንድን ነው የማይዳሰሱ የሚባለው?
የማይዳሰሱ የሚባሉት እነዚህ የእኛ እሴት ቱባ ባህላችን ስለሆኑ፣ ለምሳሌ እንደ መስቀል ምንድን ናቸው ብዙ በርከት ያሉ አሉ የማይዳሰሱ ባህላችን በዩኔስኮ የተመዘገቡት ከዛ ውስጥ ነው።
ስለዚህ የማይዳሰሱ ተብሎ ይጠራል።
ይጠራል።
የማይዳሰስ።
የማይዳሰስ ምን ማለት ነው? የማይዳሰስ?
የማይዳሰስ ማለት አሁን ለምሳሌ በእጅ እንደዚህ የማይነካ የተፈጥሮ ወይም ምናምን ያልሆነ ባህል ስለሆነ ማለት ነው።
የማይዳሰስ ነው።
ለምንድን ነው የማይዳሰስ የሚባለው?
የማይዳሰስ ነው ማለት እንዲሁ በቃ የሆነ satisfaction የሚሰጥ ነገር ነው። ለዓለም ሕዝብ ታይቶ የሚደነቅበት በዓል ነው። አንደኛ መስቀል፣ ሁለተኛ ጥምቀት፣ ሶስተኛ እንዲሁም አዲስ ዓመት። ኢትዮጵያ ማንኛውንም በዓል እንዲሁም ጠቅለል አድርገን እንትን ስንል ማንኛውንም በዓላቶች በሚገርም ሁኔታና ድንቅ በሆነ ነገር የሆነ satisfaction በሚሰጥ ነገር ታከብራለች። ከሱ ውስጥም አንደኛ መስቀል ነው።
ሀገራችን መስቀልን በዓለም ቅርስነት በዩኔስኮ ካስመዘገበች ሰንበትበት ብላለች እና የሀገር ቅርስ ነው። የሚዳሰስ ነው ወይስ የማይዳሰስ?
የማይዳሰስ።
ለምንድን ነው የማይዳሰስ የሚባለው?
ቅርጽ የለውም። ለዛ ነው የማይዳሰሰው። ተከብሮ የሚውል ስለሆነ የሚዳሰስ ነገር አይደለም። ለዛ ነው።
ከሚዳሰስ ነው።
የሚዳሰሱ ናቸው። ምን ማለት ነው የሚዳሰስ ማለት?
የሚዳሰስ ማለት የሚታይ የሚነካ ነገር።
እንግዲህ ዩኔስኮ በሀገራችን መስቀል በዓለም ቅርስነት በዩኔስኮ ተመዝግቧል አይደለ? ተመዝግቧል። የሚዳሰስ ነው የማይዳሰስ ነው መስቀል?
የማይዳሰስ።
ለምንድን ነው የማይዳሰስ የሚባለው?
ማለት በትዕይንት እንትኑን ነው እንጂ የምታከብሪው እንዲህ ነክተሽ ምን ብለሽ የምታከብሪው አይደለም።
እሺ፣ ለየት ያላለ?
የለም፣ ተመሳሳይ ነው።
ተመሳሳይ ነው። እሺ፣ ብዙ ጊዜ የመስቀል ወፍ ሆንሽ ወይም ደግሞ የመስቀል ወፍ ሆንክ ይባላል። ምን ለማለት ተፈልጎ ነው?
እንጃ፣ እሱን እንኳን አላውቀውም።
የመስቀል ወፍ የሚባለው ብዙ ጊዜ ሰዎች እየጠፉ ልክ ሲመጡ ምን የመስቀል ወፍ ሆንክ ይባላል። የመስቀል ወፍ በአመት አንዴ ስለምትመጣ ነው።
ሰው መጥቶ የመስቀል ወፍ ሆንክ ሲልክ ምን ለማለት ፈልጎ ነው?
በአመት አንዴ ነው የምትታዩ ለማለት ይመስለኛል።
አትገኝም፣ ጠፋክ ለማለት።
አትገኝም፣ ጠፋ ለማለት ነው።
ሰው ሰውን ሲያገኝ ምነው የመስቀል ወፍ ሆንክ ይባላል አይደለ? ለምን ነው የሚባለው?
በጣም light ነች፣ በጣም ታምራለች። ያን አስመልክቶ ነው የሚባለው።
ቆንጆ ነክ ማለት ነው።
በጣም።
የመስቀል ወፍ ሆንክ ማለት ቆንጆ ሆንክ ማለት ነው።
አዎ።
እሺ፣ የመስቀል ወፍ ሆንሽ ሲባል ምን ለማለት ተፈልጎ ነው?
ጠፋሽ፣ እንደ መስቀል በአመት ልትመጪ ነው ወይ?
ጠፍተሻል ማለት ነው።
አዎ፣ ጠፍተሻል ማለት ነው አጠቃላይ።
በሀገራችን ኢትዮጵያ በርካታ ብሔር ብሔረሰቦች የራሳቸው የዘመን መለወጫ አላቸው። ወርሃ መስከረምን ተከትለው ጊፋታ የየትኛው ብሔረሰብ የዘመን መለወጫ ነው?
ጊፋታ የወላይታ የዘመን መለወጫ ይመስላል።
እሺ፣ ፊቼ ጨምበላላስ?
ፊቼ ጨምበላላ፣ ጨምበላላም የወላይታ።
የወላይታ ነው። ሁለት ዘመን መለወጫ ነው ያላቸው።
የእሺ ጊፋታ ወይ ደግሞ ጨምበላላ አላውቅም፣ ብቻ ወደ ደቡብ አካባቢ ያሉ ይመስሉኛል ሁለቱ።
ጊፋታ የትኛው የዘመን መለወጫ ነው? የትኛው ብሔረሰብ የዘመን መለወጫ ነው?
ጊፋታ የአርባ ምንጭ፣ የሲዳማ ወደ ሐዋሳ ምናምን የሚከበር አይደለ?
የሲዳማ ብሔረሰብ። እሺ፣ ፊቼ ጨምበላላስ?
እሱም የሲዳማ።
ሁለቱም ያላቸው ሲዳማ።
አይ ጨምበላላ የዛ ነው። ያኛው ግን እርግጠኛ አይደለሁም። ጨምበላላ ግን የሲዳማ።
ጊፋታስ የማን?
ጊፋታ የኦሮሞ።
የኦሮሞ ነው።
ብቻ ከሁለት አንዱ መሆኑን አውቃለሁኝ።
እሬቻስ የማን ነው?
እሬቻማ የኦሮሞ።
እሺ፣ በሀገራችን ወርሃ መስከረም ሲመጣ የኢትዮጵያ ብሔር ብሔረሰቦች የዘመን መለወጫ አላቸው። የፊቼ ጨምበላላ የዘመን መለወጫ በዓል የትኛው ብሔረሰብ ነው?
ሲዳማ።
በትክክል ተመልሷል። የወላይታስ?
እዛው ነው፣ እሱ ነው ሲዳማ።
የወላይታስ የዘመን መለወጫ?
በዓሉን አይደለም ወላይታ ደቡብ።
የዘመን መለወጫ መስከረም ሲመጣ ዘመን መለወጫ በዓል።
ባለፈው ሳምንት ነው የተከበረው።
ጠፋብሽ? እሺ።
ስሙ ነው የተፈለገው፣ ወሩ ነው የተፈለገው። ወላይታ ወይኔ
ሞክሪ፣ ግድ የለም።
ችግር የለም፣ ይለፈን አፋችን ላይ ነው።
ፊቼ ጨምበላላ የትኛው ክልል ነው?
የወላይታ።
የወላይታ ፊቼ ጨምበላላ። እሺ፣ ጊፋታስ?
ጊፋታ የሲዳማ።
የሲዳማ። እሺ፣ ሌላ የምታውቀው አለ? የጌዶ?
አላውቅም።
ጊፋታ እንትን ውስጥ ነው፣ ወደ ደቡብ ጊፋታ።
ደቡብ የት?
ደቡብ ከእንትን ደቡብ ውስጥ ብቻ መሆኑ ብዙ ደቡቦችን አለያቸውም፣ ግን ደቡብ ውስጥ መሆኑ ይመስለኛል።
ደቡብ። እሺ፣ ፊቼ ጨምበላላስ?
ፊቼ ጨምበላላ እንትን ከምባ ሲዳማ።
ሲዳማ።
ፊቼ ጨምበላላ ምናምን ሲዳማ ውስጥ ይመስለኛል።
የሰማኝ በለው ሙዚቃ አለ አይደለ? የመስቀል ወፍና ሆ በልጃሌ አንቺ ልጅ ያው ናችሁ ጨርስበት።
የመስቀል ወፍና አንቺ ልጅ ያው ናችሁ እንዴ? እኔ ጠፍቶብኛል።
የመስቀል ወፍና አንቺ ልጅ ያው ናችሁ የሚል ሙዚቃ አለ። እስቲ ግጥሙን ጨርስልኝ።
ኧረ እሱን እንኳን አላውቀውም።
የመስቀል ወፍና ሆ በልጃሌ አንቺ ልጅ ያው ናችሁ ይላል። ግጥሙን ጨርሶ እስኪ።
ግጥሙን ምንም አልችለውም።
ኧረ ትንሽ ሞክር።
እስቲ ድገሚ ድጋሚ።
የመስቀል ወፍና አንቺ ልጅ ያው ናችሁ፣ አንቺ ልጅ ያው ናችሁ ብሎ ግጥም አለ።
አስታውሰው። አዎ፣ በጣም ይቅርታ።
የመስቀል ወፍና አንቺ ልጅ ያው ናችሁ በአመት አንድ ጊዜ ብቅ ትላላችሁ።
አመሰግናለሁ። በትክክል ተመልሷል። የመስቀል ወፍና ሆ በልጃሌ አንቺ ልጅ ያው ናችሁ።
በአመት አንዴ ብቻ ብቅ ትላላችሁ።
የመስቀል ወፍና ሆ በልጃሌ አንቺ ልጅ ያው ናችሁ።
እኔ ግን አልጨርስ አልችለውም ሙሉውን። አዎ፣ እንደዚህ ምናምን የሚለው ነገር ነው እንጂ ሙሉውን አልችለውም።
እሺ፣ ከጅምሩ ቤት።
ሆ በልጃሌ የመስቀል ወፍና ሆ በልጃሌ አንቺ ልጅ ያው ናችሁ ሆ በልጃሌ በአመት አንዴ ብቻ ሆ በልጃሌ ብቅ ትላላችሁ ሆ በልጃሌ ሆ ሆ ሆ በልጃሌ ሆ
ያበልያ።
እያ።
የመስቀል ወፍና ሆ በልጃሌ አንቺ ልጅ ያው ናችሁ ይላል። ግጥሙ ጨርስ።
ኧረ አልጨርሰውም፣ አልችልም።
ዘፈን ላይ እንኳን ብዙም ማለት ነው።
አይደላችሁ? እንደ ሀገር የሀገር ቅርስ ሆኖ በመመዝገቡ እንደ አንድ ኢትዮጵያዊ ምን ይሰማል?
እንደ አንድ ኢትዮጵያዊ ያው በዓሉን ለዓለም ለማስተዋወቅ የእኛም ባህል የማያውቀው ዓለም የእኛም ባህል ስለማያውቁ ጥሩ ነው ብዬ ነው የማስበው።
እንደ አንድ ኢትዮጵያዊ ምን ይሰማሻል?
በጣም ደስ ብሎኛል ኢትዮጵያ በመሆኔ። በቃ በብዙ ባህላት በብዙ በቃ በየአመቱ ብዙ ነገሮች አሉ በዓላት በእነሱ ኢትዮጵያ በመሆኔ በጣም ደስ ይለኛል።
እሺ፣ በሀገራችን መስቀል በዩኔስኮ ተመዝግቧል። ከተመዘገበ ጊዜ ጀምሮ እንደ አንድ ኢትዮጵያዊ የሚሰማሽ ስሜት ምንድን ነው?
በጣም ነው ደስ የሚለኝ። ምክንያቱም አንደኛ በዩኔስኮ መመዝገቡ፣ ሁለተኛ ደግሞ ባህላችን በዓለም መታወቁ በቃ በጣም ደስ ይለኛል። በጣምም ደስተኛ ነኝ።
ደስተኛ ነሽ?
ደስተኛ ነኝ። አዎ።
እሺ፣ በኢትዮጵያ የሚገኙ የቱሪዝም መዳረሻ ስፍራዎች ሆነው በዩኔስኮ የተመዘገቡ ሁለቱን ጥቀስ።
በዩኔስኮ የተመዘገቡ በኢትዮጵያ ይመስለኛል I think አንደኛ ጥምቀት፣ ሁለተኛ መስቀል ይመስለኛል።
ኤርታሌ እሳተ ገሞራ የት ነው የሚገኘው?
አፋር ውስጥ።
አፋር ውስጥ። እሺ፣ ኢትዮጵያ በርካታ የቱሪዝም መዳረሻ ስፍራዎች አሏት። ኤርታሌ ሲባል ሰምታችሁ ታውቃላችሁ? መገኛው የት ነው?
ኤርታሌ።
የኤርታሌ እሳተ ገሞራ።
I think አፋር።
እሺ፣ አመሰግናለሁ። የእንኳን አደረሳችሁ መልዕክት ካለ አስተላልፍ።
ለመላው የኢትዮጵያ ሕዝቦች እንኳን ለመስቀል በዓል አደረሳችሁ እላለሁ።
አመሰግናለሁ ቢኒ። እሺ።
እሺ፣ እንኳን አደረሳችሁ የምለው ለመላው ለኢትዮጵያ ሕዝብ እንኳን ለደመራው በዓል በሰላም አደረሳችሁ እላለሁ። እንዲሁም በነቀምት ከተማ ለሚገኙ ቤተሰቦችና እንዲሁም ለመላው ለነቀምት ማህበረሰብ እንኳን ለመስቀል በዓል አደረሳችሁ እላለሁ።
አመሰግናለሁ። እሺ።
እንኳን አደረሳችሁ ሙሉ ለሙሉ family፣ ለሙሉ ኢትዮጵያዊ፣ ከዛ ለ family ዎቼ እና ለምወዳቸው ጓደኞቼ እንኳን አደረሳችሁ እላለሁ።
ለመላው ለኦርቶዶክስ አማኝ ተከታይ እንኳን ለብርሃኑ መስቀል በሰላም አደረሳችሁ።
መስቀሉ የሰላም፣ የፍቅር፣ የአንድነት፣ የበረከት በዓል እንዲሆንልን መልካም ምኞቴ ነው።
ለሁሉም የእምነት የክርስትና እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ። ሀገራችን ሰላም ያደርግልን፣ ይጠብቅልን። ሁላችንም በፍቅር በአንድነት የምኖርባት ሀገር ያድርግልን። በጣም የምናመሰግነው። መልካም በዓል።
እኔም አመሰግናለሁ። መልካም
አመሰግናለሁ።
ለመላ የክርስቲያን ሃይማኖት ተከታዮችና ይበልጥ ደግሞ ያው ዘመንም መለወጫ አይደለም እንትኑ መስከረም 17 ሁሉም ስለሚያከብረው ለመላ ኢትዮጵያን ሕዝብ።
ለመላው ክርስትና እምነት ተከታዮች እንኳን አደረሳችሁ። ለቤተሰቦቼ፣ ለጓደኞቼ፣ ለስራ ባልደረቦቼ እንዲሁም ሁሉ በቃ ለሚያከብሩኝም ለምወዳቸውም ለሁሉ እንኳን አደረሳችሁ ማለት እፈልጋለሁ።
አመሰግናለሁ። መልካም በዓል ይሁንላችሁ። እሺ።
ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። ለቤተሰቦቼ እንዲሁም ለስራ ባልደረቦቼ፣ ለቤተሰቤ ሁሉም እንኳን አደረሳችሁ። መልካም በዓል እላለሁኝ።
ከልጆቼ ጋር ደስ ብሎኝ አሳልፋለሁ። ከዚህ መልስ ዶሮም ካለኝ ዶሮ አድራለሁ፣ ከሌለኝም ስጋዬን ገዝቼ ቡናዬን አፍልቼ ፋ ብዬ አሳልፋለሁ ከሰዓት ቤቴ።
እንኳን አደረሳችሁ ማለት የምትፈልጊም ሰው እንኳን አደረሳችሁ።
እንኳን አደረሳችሁ ምለው ልጆቼን፣ ቤተሰቦቼን፣ ገጠር ያሉት ወልቂጤ ነው ቤተሰቦቼን፣ እናት አባት የለኝም፣ ወንድሞቼ።
በድጋሜ ለመላው የክርስትና እምነት ተከታዮች እንኳን ለ2017 የመስቀል በዓል አደረሳችሁ እንላለን። እንደምታዩት ተመልካቾቻችን የተለያዩ ምላሽ እየሰጡ በሚያስገርም መልኩ ወደ እናንተ ሲደርስ ነበረ። ብዙ ነገር እንዳያችሁበትና እንደታዘባችሁበት እኛም አይተናል። መስቀል ማለት በዓለም በዩኔስኮ ተመዝግቦ የኢትዮጵያ የቱሪዝም ቅርስ ከሆነ ጊዜ ጀምሮ እንግዲህ ትውልዱ ምን ያህል እንደሚያውቀውና ከዛም ሲያልፍ ደግሞ ከመስቀል ጋር ተያይዞ ከወርሃ መስከረም ጋር ተያይዞ የሚነሱ አባባሎችን ምን ያህል ከህዝብ ውስጥ እየቀነሰ እንደመጣ የሚያውቁት ደግሞ እንደሚያውቁት አይተንበታልና በዓሉ አሁንም በድጋሜ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ ከወዲሁ እንመኛለን። ከ OBN Horn of Africa ወደ እናንተ የሚደርሱ የተለያዩ ፕሮግራሞች እንደቀጠሉ ነው። እኔ ግን እዚህ ጋር በቃውኝ። በዓሉ የሰላም የደስታ ይሁንላችሁ። መልካም ጊዜ።